የኢትዮጵያ ሰብአዊ መብቶች ኮሚሽን የሰላም ጥረት እንዲቀጥል በጠየቀበት መግለጫው ሁሉም ወገኖች በግጭቱ ተጋላጭ የሆኑ ሰላማዊ ዜጎችን ሕይወት፣ ደህንነት፣ አካላዊና ሞራላዊ ልዕልና ብሎም ክብራቸውን የመጠበቅ ኃላፊነታቸውን ሊወጡ ይገባል ብሏል። ዜጎች ከቅርብ ጊዜ ሰቆቃ ሳይላቀቁ ቤተሰቦቻቸውና የሚወዷቸውን አጥተው አስፈላጊ አገልግሎቶች ተነፍገው ፍትህና ፈውስን ይጠብቃሉ ያለው ኢሰመኮ በአፋርና በአማራ ክልሎች ከፍተኛ የሰብአዊ መብት ጥሰት ከተፈጸመባቸው ሰዎች ጋር በመምከር እንዲሁም በትግራይ ያለውን ሁኔታ በርቀት በመከታተል ደረስኩበት ባለው ግኝት በእነዚህ ክልሎች ውስጥ ያለው ሕዝብ የተራዘመ የጦርነት ፍርሃት ውስጥ እንደሚኖርም ያሳያል። ሰላማዊ ዜጎች ቀዳሚ ፍላጎታቸው ሰላምና ደህንነት መሆኑንም እንደገለጹለትና በግጭቱ ውስጥ ያሉት አካላት በእውነት ወደ ውይይት ከገቡና የባህልና የሃይማኖት መሪዎችን ጨምሮ የተለያዩ የሀገር ውስጥ ተዋናዮችና ሴቶች ከተሳተፉ ሰላምና እርቅ ይወርዳል ብለው ያምናሉ ሲል ጠቅሷል። የሲቪል ማህበረሰብ ድርጅቶች፣ መገናኛ ብዙሃን፣ የባህልና የሃይማኖት መሪዎች እንዲሁም ዓለም አቀፍ ማህበረሰብ ጦርነቱ በአስቸኳይ እንዲቆም ውይይቶችን በማመቻቸትና በተጎዱ ክልሎች ውስጥ ያሉ ሁሉም ሲቪሎች ሰብአዊ መብቶቻቸው እንዲጠበቁ እንዲያግዙ ባወጣው መግለጫ ጠይቋል። የኮሚሽኑ ምክትል ኮሚሽነር ራኬብ መሰለ ከዚህ በፊት በተከሰተው ግጭት የደረሰው የሰብአዊ መብቶች ጥሰት ዳግም እንዳይከሰት ለማሳሰብ ይህ መግለጫ መውጣቱን ገልጸዋል።
ጥፋቶች፣ የሰብአዊ መብት ጥሰቶች ድጋሚ እንዳይፈጸሙ ለማስጠንቀቅና ከዛም በኋላ ደግሞ መልሶ ማቋቋም ውይይቶችን መጀመርን በተመለከተ ደግሞ በአፋርና በአማራ ክልል ከማህበረሰቡ ጋር፣ ከሃይማኖት አባቶች ጋር በቅርቡ ያደረግነው ውይይቶች ነበሩ። በምን አይነት መልኩ እርቅ መጥቶ ሰላማዊ ኑሮን መቀጠል የሚቻልበትን ሁኔታዎች ለማመቻቸት እና ጥሩ ተስፋ ሰጥቶ ስለነበረ እነዛ ውይይቶች አሁንም በተቻለ መጠን አለመግባባቶችን በውይይት መፍታት የሚቻልበትን እና ግጭቶችን እና ጦርነትን ማርገብ የሚቻልበትን ሁኔታ ሁሉም ሰው ትኩረት ሰጥቶት ግጭቶቹ እንዲቆሙ ጥሪ ለማድረግ ነው።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በበኩሉ በሰሜን ኢትዮጵያ ዳግም የተቀሰቀሰው የትጥቅ ትግል እንዲረጋጋና የተጀመረው የሰላም ሂደት በአስቸኳይ እንዲቀጥል ሲል ጠይቋል። ከዚህ በፊት የተፈጠረው የትጥቅ ትግል ተነግሮ የማያልቅ የሰው ልጅ ስቃይና ለከፍተኛ የመሰረተ ልማት ውድመት ምክንያት መሆኑን ያስታወሰው ምክር ቤቱ አሁን ዳግም የተቀሰቀሰው የትጥቅ ግጭት እንዳይባባስ አስፈላጊ ሁሉ እንዲደረግ ብሎም አስቸኳይ የሰብአዊ ተኩስ አቁሙ መከበር እንዲቀጥል ጠይቋል። አለመግባባቶችን በፖለቲካዊ ውይይት መፍታት ይገባል ያለው ይኸው ተቋም ሀገሪቱንና ዜጎቿን ከተጨማሪ ጥፋት ለመታደግ የሰላም ሂደቱ በቅን ልቦና እንዲካሄድ ጠይቋል። የአፍሪካ ህብረት የፌዴራል መንግስትንና ህወሓትን የማደራደር ሚናውን በእጥፍ በማሳደግ ሰላማዊ መፍትሄ ላይ እንዲደርስም ጥሪ አቅርቧል። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለ አሁን ዳግም የተጀመረው ግጭት አቃቤ ሕግ ከዚህ በፊት ኮሚሽኑ ባደረገው በጦርነት የደረሱ ጥፋቶች ምርመራ ተጠያቂነትን ለማስፈን ሂደት ላይ ባለበት መሆኑን ገልጸዋል።
በወንጀል የሚጠየቁ ሰዎችን በወንጀል ክስ አቅርቦ የሚጠየቅበትን ሂደት ተጀምሯል። የተፈናቀሉ ሰዎች እንዲሁም ደግሞ የኤርትራ ስደተኞች በዚህ ግጭት ተፈናቅለው ስለነበር የእነሱንም ጉዳይ የሚያይ ኮሚቴ ተቋቁሞ እሱንም እየተመለከተ፣ እንደዚሁም ደግሞ ወሲባዊ ጥቃት የተፈጸመባቸውን ሴቶች ለማቋቋም rehabilitate ለማድረግ የተጀመሩ ስራዎች ነበሩ። ነገር ግን አሁንም መደበኛ ህይወት ያልተመለሱ በርካታ ተፈናቃዮች አሉ። ራሳቸውን ያልቻሉ በርካታ ሰዎች አሉ እና ተመልሶ ወደዚህ እንደገና ሌላ ዳግመኛ ጥፋት ውስጥ እንዳንገባ ነው ጥሪ የተደረገው።
የኢትዮጵያ የሃይማኖት ተቋማት ጉባኤ ዳግም ስላገረሸው ጦርነት ምን ይላል ብለን ጠይቀናል። ጉባኤው በጉዳዩ ዙሪያ ከሰሞኑ ሀሳቡን እንደሚገልጽ ገልጾልናል። ዳግም ነሐሴ 17 ቀን 2014 ዓ.ም ያገረሸው የሰሜን ኢትዮጵያ ጦርነት በብዙዎች ዘንድ በንጹሐን ዜጎች ላይ ከዚህ በፊት የተከሰተውን አይነት ጉዳት እንዳያደርስ በሰፊው አስግቷል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ከምንኖርበት ገጠር ተፈናቅለን አሁን ወደ ከተማ ተጠግተን ነው ያለነው። በእርግጥ እስካሁን በመራብ ህይወቱ ያለፈውን ሰው ባንሰማም በረሃብ ምክንያት የተጎዳ የተጎሳቆለ ግን ብዙ ሰው አለ።
በኦሮሚያ ክልል ቦረና ዞን ዱብልቂ ወረዳ ድርቅ ያላቸውን ስላሳጣቸው ወደ ሌላ ስፍራ ለመፈናቀል የተገደዱት አቶ ኦንታሌ ቦሩ።
ባለፉት 3 ዓመታት የደረሰብንን ነገር አውርተን የምንዘልቀው አይደለም። ያሉን ከብቶች እንደምታውቁት አልቀዋል። እንደ ፍየል ያሉትንም በብዛት ለምግብ አውለናል። የመንግስት ድጋፍም ገባ ወጣ ስለሚል ሕፃን፣ ሽማግሌው፣ አጥቢና እርጉዝ እናቶች ክፉኛ ለምግብ እጥረት ተዳርገዋል። በእርግጥ እስካሁን አስከፊ ከሆነው ጉዳት ሌላ በዚህ በረሃብ ህይወቱ ያለፈን ሰው አልሰማንም። አሁን ባለፈው ሳምንት እንኳን ከኛ ቀበሌ 300 ሰዎች ተለይተው 25 ኪሎ ግራም ዱቄት ተሰጥቷቸው ነበር። ዘይትም ሆነ ምንም አይነት ማባያ የሌለው ማለት ነው። ሰው በጣም እየተቸገረ ነው። የከፋበት እየተፈናቀለ ሀገር ለቆ እየወጣ ነው። በእርዳታም ችግሮቹን ሙሉ በሙሉ መፍታት አልተቻለም።
ከቦረና ዞን ዳስ ከተባለው ወረዳ ከነቤተሰቦቻቸው ተሰደው እርዳታ ለመጠየቅ የተዳረጉት ጉራ ጁርሞ ተማጽኖ። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምን ሰነበታችሁ? ኢትዮጵያን ጨምሮ በአፍሪካው ቀንድ ሀገራት ባለፉት ወራት የታየው ድርቅ ተጠናክሮ ሊቀጥል እንደሚችል የዓለም የሜትሮሎጂ ድርጅትን መረጃዎች መነሻ በማድረግ የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ተቋማት እያሳሰቡ ነው። አሁን እንደሚታየው የዝናብ ውጥረት በአውሮፓም ታይቶ በማይታወቅ ደረጃ መባባሱን ከሳምንታት በፊት ማንሳታችን ይታወሳል። ክስተቱን ከአየር ንብረት ለውጥ ጋር እንደሚያያዝ የሚናገሩ አሉ። ለዛሬ የአፍሪካውን ቀንድ የድርቅ ስጋት የተመለከቱ መረጃዎች ለጥቂት ደቂቃዎች አብረን እንቃኝ። የምስራቅ አፍሪካ የልማት በይነ መንግስታት በእንግሊዝኛ ምህጻሩ ኢጋድ የአየር ንብረት ትንበያ ማዕከል ዳይሬክተር ጉሌድ አርተን በሚያሳዝን መልኩ ለ5 ዓመታት በተከታታይ በዝናብ ወራት በቂ ዝናብ እንዳልዘነበ አስተማማኝ መረጃዎች እንደሚያሳዩ ነው ባሳለፍነው ሳምንት አርብ የተናገሩት። እሳቸው እንደሚሉትም በተለይ በድርቅ በተጎዱት የሶማሊያ፣ ኬንያና ኢትዮጵያ አካባቢዎች በዚህ መዘዝ ያልተጠበቀና አሳሳቢ ሰብአዊ ቀውስ ሊከተል ይችላል። ክሌር ኖሊስ የዓለም ሜቴሮሎጂ ድርጅት የመገናኛ ዘርፍ ባለስልጣንም ይህንኑ ባሳለፍነው ሳምንት ይፋ አድርገዋል።
ደረቅና መካከለኛ ሁኔታዎች በአብዛኛው አካባቢና ስፍራዎች ላይ ሊኖር እንደሚችል መረጃዎች አመልክተዋል። በተለይ በኢትዮጵያ፣ በኬንያና በሶማሊያ ውስጥ በድርቅ የተጎዱ አካባቢዎች እስከ ያዝነው ዓመት መጨረሻ ድረስ እጅግ አነስተኛ ዝናብ የሚያገኙ ይሆናል። ያልተጠበቀ ሰብአዊ ቀውስም ሊደርስ በቋፍ ላይ ነው።
ባሳለፍነው ሳምንት ሐሙስ የተባበሩ መንግስታት ድርጅት በበኩሉ በከፋ የረሃብ አደጋ ቋፍ ላይ ትገኛለች ባላት ሶማሊያ በድርቅ ምክንያት 1 ሚሊዮን ሰዎች ከቀያቸው መፈናቀላቸውን አመልክቷል። ከግማሽ ሚሊዮን የሚበልጡት እነዚህ የድርቅ ተፈናቃዮችም በሀገሪቱ የድንበር አካባቢዎች እንደሚገኙ ነው የተገለጸው። ድርቁ ባስከተለው ቀውስ ለረሃብ የተጋለጡት ቁጥርም ወደ 5 ሚሊዮን ሊጠጋ እንደሚችልም ነው የተነገረው። ካርላ ድራይስደል የዓለም የጤና ድርጅት የኮሚኒኬሽን ጉዳዮች ባለሙያ ናቸው።
በርካታ ቤተሰቦች እጅግ አደገኛ እርምጃዎችን እንዲወስዱ ያደረጋቸው ይኸው ሁኔታ የዓለም ጤና ድርጅትን በጣም አሳስቦታል። በሺዎች የሚቆጠሩ ሰዎች ቤተሰባቸውን ትተው ምግብና ውሃ እና ለከብቶቻቸው መኖ ለመፈለግ ተሰደዋል። 700,000 ሰዎች ሶማሊያ፣ ኢትዮጵያና ደቡብ ሱዳን ውስጥ አሳሳቢ የረሃብ ሁኔታ ላይ ነው የሚገኙት።
በእርግጥም ድርቁ ከወትሮ ለመክፋቱ የቦረናዎቹ አርብቶ አደሮች የቅርብ ማሳያዎቻችን ይሆናሉ። ዳስ ከተባለው የቦረና ዞን ወረዳ ከነቤተሰባቸው ተፈናቅለው እርዳታ ለመጠየቅ የተዳረጉት ጉራ ጅሮሞ የኑሯቸው ምሰሶ የነበሩት ከብቶቻቸው አልቀው አሁን በጣት የሚቆጠሩ ብቻ እንደቀራቸው፣ የእነሱንም ዕጣ ፈንታ ለመናገር እንደማይችሉ ነው ለዶይቼ ቬለ የተናገሩት።
የከብቶች ጉዳይ አንድ ያለው አለ፣ ሁለት ያለው አለ፣ ሁሉም አልቀውበት ምንም የሌለውም በርካታ ነው። የኔን እንኳን ስነግርህ ከዚህ በፊት 60 ከብቶች የነበሩኝ አሁን መቼ እንደሚሞቱ እንኳን እርግጠኛ መሆን የማልችል አራት ከብቶች በእጄ ላይ አሉ። ያው አንዳንዴ ከአፋችን እየቆጠብን እነሱንም እየቀለብን እያቆየናቸው ነው። ሌላው የከፋብን የኑሮ ውድነቱ ነው። 1 ኪሎ በቆሎ እኮ ከ50 ብር በላይ አውጥተን እየገዛን ነው።
ከኤልወዬ ወረዳ ቦረና ዞን የተፈናቀሉት ኢዳ ጉዮም እንዲሁ ዝናብ ጠብ ባለማለቱ የእሳቸውም ሆነ በጎረቤት ኬንያ ያሉት ወገኖች ሳይቀሩ ከብቶቻቸው እንዳለቁ ነው የገለጹት።
አሁን እኛ በተጠለልንበት ስፍራ ኬንያን ከሚያዋስኑ ወረዳዎች ጭምር የተፈናቀለን ከ320 አባወራ በላይ አለን። በፊት ከብቶች እያረባን ነበር በዋናነት መተዳደሪያችን ያደረግነው። አሁን ያ የለም፣ ድርቅ ጨርሶብናል። አርሰን እንዳንበላም ጠብ ያለ ዝናብ የለም። ሕፃን፣ አዛውንቶች፣ እናቶች በአሁኑ ወቅት በምግብ እጥረት ተጎድተዋል። የቦረና ሕዝብ ብዙውን ጊዜ ሁሉም ነገር አይነገርም በሚል እየተራበም ዝምታን ይመርጣል እንጂ በከፍተኛ ሁኔታ ተጎድተዋል ሕዝቡ።
አሁን በምናወራበት ሰዓት እንኳን የሚበላ የሚጠጣ የሌለው ለሕይወት የሚያሰጋ ብዙ ሰው አለ።
የአርብቶ አደሮቹ ከብቶች በድርቁ ምክንያት ማለቃቸውን የዱብልቂ ወረዳ የአደጋ ስጋት ስራ አመራር ተጠሪ የሆኑት አቶ ጃርሶ ቡሌም ያረጋግጣሉ።
እንደ ወረዳችን ህብረተሰቡ ዋነኛ የኑሮ መሰረት ያደረገው ከእርሻም በላይ የእንስሳት እርባታ ነበር። ያ ደግሞ አሁን ምንም አልቀረው፣ በድርቅ አልቀዋል። አሁን የድርቁን ተጽዕኖ መቋቋም የተሳናቸው ከ6,000 በላይ ሰዎች ከወረዳችን ጨምረው በአጎራባቻችን ከሚገኙ እንደ ጂሌ፣ ዋጅሎ፣ ድሬና ተልተሌ የተፈናቀሉ አንድ ቦታ ሰፍረዋል። በመንግስት በኩልም ለ3 ወራት ገደማ ድጋፍ ሲመጣ ስላልነበር የረሃብ ስጋቱ ባስ ሲል ነው ህብረተሰቡ የተፈናቀለው። አሁንም የሚመጣው ድጋፍ ከተቸገረው የህብረተሰቡ ስፋት ጋር የሚመጣጠን አይደለም።
ቀደም ሲል በኦሮሚያ ክልል 8 ዞኖች ውስጥ በሚገኙ ቆላማ አካባቢዎች የተከሰተውን የዝናብ እጥረት ተከትሎ ለችግር ለተዳረጉ ወገኖች ድጋፍ ሲደረግ መቆየቱን የክልሉ የአደጋ ስራ አመራር ኮሚሽነር ሙስጠፋ ከድሪ ለዶይቼ ቬለ ገልጸው ነበር። የዝናቡ እጥረት አሁንም በመቀጠሉ የችግሩን አስከፊነት እንዳባባሰውና ለእርዳታ ጥሪ መቅረቡንም አመልክተዋል። የድርቁ ሁኔታ በሰሜን ኬንያና ሶማሊያም ተባብሶ መቀጠሉ ነው የሚነገረው። ባለፉት ከ40 ዓመታት በላይ ታይቶ አይታወቅም የተባለው የዝናብ እጥረት የአፍሪካ ቀንድ አካባቢ ሀገራትን ለከፋ ችግር ሊዳርግ እንደሚችል መረጃዎች እያመለከቱ ነው። በኢትዮጵያ ሜቴሮሎጂ ተቋም መሪ ተመራማሪና የዋና ዳይሬክተሩ አማካሪ የሆኑት ዶክተር አሳምነው ተሾመ የወቅቱን አከፋፈል ጨምሮ የትኛው የኢትዮጵያ ክፍል መቼ ዝናብ ያገኛል የሚለውን ለዶይቼ ቬለ አብራርተዋል።
በሜቴዎሮሎጂ የወቅቶች አከፋፈል ሶስት ወቅቶች አሉ። እያንዳንዳቸው አራት አራት ወራት ያላቸው ናቸው። ክረምት የምንለው ከሰኔ እስከ መስከረም ያሉትን፣ በጋ የምንለው ከጥቅምት ጥር ያሉትን ወራት ያጠቃልላል። ሶስተኛው ወቅት ደግሞ ከየካቲት እስከ ግንቦት ያሉትን ወራት ያጠቃልላል ማለት ነው። ስለዚህ በእነዚህም በሶስት ወቅቶች የተለያዩ የሀገራችን አካባቢዎች የተለያየ የዝናብ መጠንና ስርጭት ያገኛሉ። ክረምት በምንመለከትበት ጊዜ ክረምት እንደሚታወቀው ለአብዛኛው የሀገራችን አካባቢዎች ከፍተኛ ዝናብ የሚገኝበት ወቅት ነው ማለት። ስለዚህ አብዛኛው የሀገራችን አካባቢዎች የክረምት ዝናብ ተጠቃሚዎች ናቸው ተብሎ ሊወሰዱ ይችላል። ነገር ግን ጥቂት የደቡብ አጋማሽ የሀገራችን አካባቢዎች በተለይም ጉጂ፣ ቦረና፣ እንደዚሁም የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ደቡባዊ ክፍል፣ ሶማሌ ክልል እንደዚሁ ደቡባዊ ክፍል ጨምሮ እነዚህ የክረምት ወቅት ዝናብ ተጠቃሚዎች አይደሉም። ሁለተኛው ወቅት የምንለው በጋ የምንለው ለደቡብ ክልል ደቡባዊ ክፍል፣ ለጉጂ፣ ለቦረና፣ ለሀገራችን ሶማሌ ክልል ደቡባዊ ክፍል ጨምሮ ማለት ነው። ከመስከረም አጋማሽ እስከ ጥር ድረስ የሚኖረው ዝናብ ለእነዚህ አካባቢዎች ሁለተኛ ዝናብ ወቅታቸው ተደርጎ ይወሰዳል ማለት ነው። ሌላኛው በልግ ከየካቲት እስከ ግንቦት ያሉትን ወራት የሚያጠቃልል ሲሆን በተለይም ለደቡብ አጋማሽ የሀገራችን አካባቢዎች ላይ ዋነኛ የዝናብ ወቅታቸው።
የዘንድሮውን ክረምት በተመለከተ በአብዛኛው ጠንከር ያለ ዝናብና ቅዝቃዜ መኖሩ ይነገራል። የአዲስ አበባው ዘጋቢያችን ስዩም ጌቱ ዓለም አቀፍ የአየር ትንበያውን መሰረት አድርጎ ማብራሪያ የጠየቃቸው ዶክተር አሳምነውም ከሰኔ እስከ መስከረም በተለይ የክረምት ዝናብ ተጠቃሚ በሆኑ በአብዛኛው አካባቢዎች መደበኛና ከመደበኛውም በላይ የሆነ የዝናብ መጠን እንደሚኖር ትንበያው ቀድሞ መሰጠቱን አስታውሰዋል። ባለሙያው እንደሚሉትም አሁን ድርቅ የጠናባቸው ሶማሊያና ኬንያን ጨምሮ የደቡብ ኢትዮጵያ ቆላማ አካባቢዎች በክረምት ዝናብ የሚያገኙ አካባቢዎች አይደሉም። አሁን በተለያዩ አካባቢዎች የሚታየው የድርቅ ሁኔታም ከዓለም አቀፉ የአየር ንብረት ለውጥ ክስተት ጋር ግንኙነት ሊኖረው እንደሚችልም አመላክተዋል።
ትንበያዎች በሚዘጋጁበት ጊዜ ይሄ የውቅያኖሶች መሞቅና መቀዝቀዝ ከግንዛቤ ውስጥ ይገባሉ። በተለይም ባለፈው በልጉን በምናስታውስበት ጊዜ እንደዚሁ በላኒና ተጽዕኖ ስር ነበረ። ያም እንግዲህ በተለይ የህንድ ውቅያኖስም ከፍተኛ ተጽዕኖ ያሳድራል ማለት ነው በበጋውና በበልጉ ዝናብ ላይ። ሁለተኛው ነገር ደግሞ እንግዲህ በዓለም አቀፍ ደረጃ የተከሰተው የአየር ጠባይ መዋዠቅና መለወጥ እሱም አንደኛው ተጽዕኖ ተደርጎ ጥናቶች ያሳያሉ ማለት ነው። በእኛ ተቋም የተጠኑ ጥናቶች የሚያሳዩት ይህን ነው። ስለዚህ የአየር ጠባይ መለወጥ ተጽዕኖ ውጤቶች ተደርገው ሊወሰዱ ይችላሉ።
የዓለም ሜትሮሎጂ ድርጅት ከጥቅምት እስከ ታህሳስ ኢትዮጵያን ጨምሮ በአፍሪካ ቀንድ ሀገራት የዝናብ እጥረቱ ቀጥሎ ድርቁን ሊያባብስ እንደሚችል አመላክቷል። አሁን ለምግብ እጥረትና ተያያዥ ችግሮች የተዳረጉ ወገኖች ሁኔታም ወደ ከፋ ቀውስ እንዳይሸጋገር ተሰግቷል። እንዲህ ቅድመ ትንበያዎች መነገራቸው ከወዲሁ ሊደረጉ ለሚችሉ ዝግጅቶች እንዲበጅ ነውና የድርቁ ተጽዕኖ ብዙዎችን እንዳይጎዳ መጠንቀቁ ይመከራል።
አድማጮች፣ ማብራሪያ በመስጠት የተባበሩንን በማመስገን ለዕለቱ ያልነውን በዚሁ እናብቃ።
በስልክ ያነጋገርናቸው እንዳሉት ከወልዲያ ከተማ ነዋሪዎች አንዳንዶቹ ከተማይቱን ለቀው ሲወጡ፣ ከወጡት ደግሞ የተወሰኑት ይመለሳሉ። ከወልዲያ ወደ ደሴ የትራንስፖርት ዋጋ ሲበዛ መጨመሩ ሲነገር አብዛኛው ሰው በእግሩ ወደ መርሳና ወደ ደሴ ከተማዎች እየተጓዘ ነው ተብሏል። በከተማዋ ውስጥ የንግድ እንቅስቃሴ ዝግ እንደሆነና ሰዎች ግን ሲንቀሳቀሱ እንደሚታይ ነዋሪዎች ተናግረዋል። ከራያ ቆቦ ተነስቶ እያቆራረጠ ወልዲያ የገባው አማረ ምስጋናው እንደሚለው ትላንትና ማታ ከባድ የመሳሪያ ድምጽ ወልዲያ ከተማ ይሰማ ነበር። ጠዋት 12 ሰዓት አካባቢ ስንነሳ ከተማዋ ጸጥ ብላለች። እኔም ከጓደኞቼ ጋር የባንክ አገልግሎት ለማግኘት መርሳ ብንሄድም ምንም ስለሌለ ወደ ወልዲያ ተመልሻለሁ ይላል።
አሁን ራሱ እዛ ጎንደር በር ነው ያለ ነው። ባጃጅም እንቅስቃሴውም ሁሉም ነገር የሰውም እንቅስቃሴ ፋኖም አለ፣ ልዩ ኃይሉም አለ፣ መከላከያዎችም አሉ። እንደ በፊት ያው ህዝቡ ግን በነገራችን ላይ ህዝቡ ይበልጥ ትናንት ማታ ነው አዳሩን ነው የወጣው። የቀረውም ደግሞ ያው ጠዋት ላይ ስለሆነ ያው ወጪም ገቢም ነው። አሁን የሚገባም አለ የሚወጣም አለ። ንግድ ቤቶች እንኳን እስካሁን ምንም የለም። ያው አብዛኞቹ የተዘጋጁ። ባንክ በነገራችን ከዚህ ጀምሮ እስከ ያው እስካለንበት መርሳ ደርሼ አይቼዋለሁ። መርሳም አይሰራም። ያው ደሴም ያው ወረፋ ነው እንጂ አልፎ አልፎ የማይሰሩበት አካባቢ አለ። ከደሴ ውጭ ሌላ ቦታ ላይ ባንክ የለም።
እዚያው ወልዲያ ከተማ የሚገኙት የከተማዋ ነዋሪ የሆኑት አቶ አማረ ደረጀ በበኩላቸው በወልዲያ ከተማ ሰው የለም ማለት ይቻላል ባይ ናቸው።
ወልዲያ አሁን ህዝቡ አደናግረውት ወጥቷል። ወደ ደሴ ወደ ባህር ዳር የተወሰነ ሰው ነው ያለው። የወረዳም የዞንም አመራር አሁን የሚያስተባብር የለም። ጁንታ መጣ እንዲህ አለ ይላሉ። ጁንታው እስካሁን ድረስ ካላውሃ ወደዚህ አልመጣም እና ምንም እንትን ዝም ብሎ የማደናገርና ገብተው የሆነ ዝም ብሎ ወዲያ ወዲህ የተባለ ተራ ወሬ ሰምተው ነው የሄዱ። ከተማዋን ግን አሁን ቢያንስ ያለውን ህዝብ እንኳ በሞንቶርቦ ጭኖ የሚያረጋጋ የለም። ህዝቡም ማን ልክ እንደባለፈው ማበረታታት ነበረ። ከኛ ወደ 18 እስከ 25 ኪሎ ሜትር ርቀት ላይ ነው ውጊያ የነበረ፣ ወደ ጎብዬና ጣሊም የሚባል አካባቢ ማለት ነው፣ አላውሃ አካባቢ። እዚያ ወዲህ የመጣ ነገር የለም። አሁን ከተማ ያው ያለው ህዝብ በመንገድ ላይ እየሄደ ዝም ብሎ እየተንቀሳቀሰ አለ። ሆስፒታልም ራሱ አሁን አይሰራም። ሆስፒታልም ሰው የለም።
ከባለቤታቸውና ከሁለት ልጆቻቸው ጋር ከወልዲያ ሸሽተው ደሴ ከተማ የገቡት ወይዘሮ ትዕግስት ደሴ በሰው ተጨናንቃለች ይላሉ። ወይዘሮ ትዕግስት እንደሚሉት ከወልዲያ ደሴ ለመድረስ ለትራንስፖርት ከ1500 እስከ 3000 ብር ይከፈላል ይላሉ።
ትራንስፖርት እኛ የራሳችን መኪና ስለነበረን ቀጥታ ነው የመጣነው። ትራንስፖርት ከ3 ቀን በፊት ጀምሮ ከ1000፣ ከ1500፣ 3000፣ 3500 ምናምን ይመጡ አሉ። እና ወደ አዲስ አበባ ለመውጣት ብዙ ሰው አስቦ ነበረ፣ መውጣት አልተቻለም። ደሴም ላይ ያው ከአቅሟ በላይ ሆነች። ከህዝብ ብዛት በጣም ስለበዛ ያንን ማስተናገድ ከተማ አልቻለችም። ሆቴል ደግሞ በጣም ከባድ ነው።
ወልዲያ ከተማ የሚገኙትን የመንግስት ባለስልጣናት ለማነጋገር በተደጋጋሚ ስልክ ብንደውልም ልናገኛቸው አልቻልንም። የአማራ ክልል ኮሚኒኬሽን ቢሮ የሰሜን ወሎ ዞን አስተዳዳሪ ዛሬ ከሰዓት በኋላ በይፋዊ ፌስቡክ ገጻቸው ባሰራጩት ዘገባ ወልዲያ በጠላት እንደተያዘች የሚሰራጨው መረጃ ሐሰት መሆኑን ዞኑ አረጋግጧል።